ተወዳጇ የኢቢኤስ ጋዜጠኛ ሊያ ሳሙኤል የጠፋችበት ምክንያትና ሰሞኑን ይዛልን እየመጣች ያለችው አዲስ ነገር። ሰላም፣ እንዴት ናችሁ የቻናላችን ተመልካቾች? ፕሮግራማችንን እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት እንጋብዛለን። ኢቢኤስ ቴሌቪዥን ወደ ሚዲያው ዓለም ከተቀላቀለ በኋላ የተለያዩ ፕሮግራሞችን ሲያዘጋጅና በተለይ ደግሞ የመዝናኛውን ዓለም በሰፊው ይዞት ረዘም ላለ ጊዜ ሲያዝናናና ቁም ነገር ያላቸው ፕሮግራሞችን ሲያቀርብ ቆይቷል። ታዲያ ይህ ቻናል እስካሁን ድረስ ረዘም ላለ ጊዜ የቆዩ አዘጋጆች ቢኖሩትም ትንሽ እውቅናና ትኩረትን ሲያገኙ ጠፋ ያሉ ብዙ አዘጋጆችንም ይዟል። እስካሁን በኢቢኤስ ከተመለከትናቸው ቁም ነገር ካላቸው ፕሮግራሞች ውስጥ ኢቢኤስ ከምስረታው ጀምሮ እስካሁን ድረስ የዘለቁ ረዘም ላለ ጊዜ ከኢቢኤስ ጋር አብረው ያሳለፉ ቻናሎች አሉ። እነዚህም ታዲያ ሰይፉ on ኢቢኤስ፣ ሄለን ሾው፣ ቲክቶክ የተለያዩ ፕሮግራሞችን በማዘጋጀት ከኢቢኤስ ጋር ወዳጅነታቸውን ያዘለቁ የቴሌቪዥን ፕሮግራሞች ናቸው። ከነዚህ በተጨማሪ ታዲያ እሁድን በኢቢኤስ እና ቅዳሜን ከሰዓት ላለ ጊዜ በኢቢኤስ ቲቪ የመዝናኛ ፕሮግራም ላይ የዘለቁ ፕሮግራሞች ናቸው። እነዚህ ፕሮግራሞች ታዲያ ረዘም ላለ ጊዜ ይዝለቁ እንጂ አዘጋጆች ወይም አቅራቢዎቻቸው በየጊዜው ሲቀያየሩና ሲተካኩ ተመልክተናል። ኢቢኤስ ታዲያ ይሄ ነገር ሲገጥመው የራሱ የሆነ ምክንያቶችና ለቤቱ ቋሚ የሆነ ሕግ እንዳለው ብናምንም ለሆስቶቹ ግን የተመቸና ራስን ለማሳደግ ይሆናል ብለው ያሰቡትን ስራ ለመስራት የሚይዝ ይመስላል። ታዲያ ይሆነናል፣ ይጠቅመናል ብለው ያሰቡትን ለማድረግ ሲሉ የኢቢኤስን ጣቢያ መልቀቅ ግድ ይሆንባቸዋል። ይህ የኢቢኤስ ሕግ ታዲያ ሆስቶቹን እንደፈለጉ ስራ እንዲሰሩ የሚይዝ ከመሆኑም በላይ ቆንጆ የሚባሉ በሰው ዘንድ እውቅናን ያገኙ አቅራቢዎችንም ከቤቱ እንዲኮበልሉበት ያደርጋል። ይህ ታዲያ ለተቀናቃኝ ሚዲያዎች የበለጠ ትኩረት እንዲስብና አሰፍስፈው የሚጠብቁት ጉዳይ ሆኗል። ለዚህም ነው አሁን ላይ ትልልቅ ሚዲያዎች እርስ በራስ ሲፎካከሩ መጀመሪያ እያደረጉ ያሉት ነገር አዘጋጆችን ከሌላ የቴሌቪዥን ጣቢያ ማስኮብለል ነው። በዚህም እንደምናውቀው በጣም በርከት ያሉ አዘጋጆች በተለይ በኢቢኤስ ቲቪ እውቅናንና ዝና ያላቸው በስራቸውም ሆነ በምግባራቸው የተመሰገኑ ብዙ ሆስቶች ከቤቱ ኮብልለው የተለያዩ የሚዲያ ጣቢያዎች ላይ ገብተዋል። በቅርቡ እንኳ ብናነሳ ናፍቆት ትዕግስቱን ሸኝተን ብዙም ሳንቆይ በድጋሚ መቅደስ ደበሳይን ሸኝተናል። ይህ ታዲያ ለኢቢኤስ ትልቅ ክስረት ነው ወይስ ሌላ አጋጣሚ? በእርግጥ ኢቢኤስ ቻናል በሚያዘጋጃቸው የመዝናኛ ይዘቶች እስካሁን ድረስ ረዘም ላለ ጊዜ መቆየቱ በውስጡ ያለው የአመራር ጥንካሬንና ለቤቱ የሚሰጠው ትልቅ ሕግ ወሳኝ ሚናን እንደሚጫወት እናስባለን። ታዲያ እነዚህ በየጊዜው እውቅናን ያገኙ በተለይ ደግሞ በቤቱ አሳድጎ አስተምሮ የተሻለ ከህዝቡ ጋር ካቀራረባቸው በኋላ ትተው የሚወጡ አርቲስቶችና አዘጋጆች መብዛታቸው ኢቢኤስን አይጎዳውም ወይ? ወይስ አሰራሩንና አቀራረቡን ህጎቹን ማስተካከል ከብዶት ነው እነዚህን ሁሉ አዘጋጆች ከቤቱ የሚያስወጣው? መቅደስ ደበሳይን በምንመለከትበት ጊዜ በራሴ ብዙ ታግያለሁ፣ በውስጧ የያዘችው የታመቀ የሆነ ልትናገረው ያልፈለገችው ከሚዲያው ጋር የገባችበት ሰጣ ገባ ያለ የሚመስል ንግግር ስታቀርብ ነበር። የራሴን ስራ መስራት እፈልጋለሁ፣ ያለ መስራት ደግሞ አሁን ያለሁበት ስራ ይሄን እንድሰራ አይገፋፋኝምም አይፈቅድልኝምም ስትል ተናግራ ነበር። ታዲያ የመቅደስ ደበሳይ ከኢቢኤስ መልቀቅ ለአባይ ቲቪ ከፍተኛ የሆነ አስተዋጽኦ እያደረገ ይገኛል። እንደምታውቁት መቅደስ ደበሳይ የራሷን የሆነ ሚዲያ ከፍታለች፣ ጠይም ሴት ሚዲያ የሚል ማለት ነው። ታዲያም በዚህ ሚዲያ ላይ ከአባይ ቲቪ ጋር በመተባበር እዛው ኢቢኤስ ቲቪ ላይ ስትሰራው የነበረው አይነት ይዘት ያለው ፕሮግራሞችን ተመሳሳይ በሆነ ሁኔታ በአባይ ቲቪ እያቀረበች ይገኛል።
ታዲያ ይህም የመዝናኛውን ዓለም ሰውን ከኢቢኤስ ወደ አባይ ቲቪ እያፈለሰው ይገኛል። በተለይ ደግሞ የመቅደስ ወዳጆች፣ አድናቂዎች፣ የእሷን ቆንጆ ቆንጆ ስራና የመዝናኛ ስራዎችን የሚወድ ሰው በሙሉ ወደዛ እየፈለሰ ነው። ይህ ታዲያ ኢቢኤስን አይጎዳውም ወይ ነው የምንለው። በተለይ ደግሞ ተመልካቾቹ በዛው ልክ አብረው እንደመሄዳቸው መጠን የኢቢኤስ ተመልካች የመዝናኛውን ዓለም ሰዓቱን ይቀንስበታል ብለን እናስባለን። ከኢቢኤስ የወጡ አዘጋጆችን ስናነሳ ሊያ ሳሙኤልም እንግዲህ አንዷ ናት። ሊያ ሳሙኤልም ሁለተኛ ልጇን ከወለደች በኋላ ለአንድ ዓመት ያክል ከቴሌቪዥን መስኮት ጠፍታለች። ተወዳጇ ሊያ ሳሙኤል በትልልቅና በአዲስ ነገር እየመጣች እንደሆነ እየተሰማ ነው። በቴሌቪዥን የመዝናኛ ፕሮግራሙም ዘርፍ ከፍተኛ እውቅናንና ችሎታን እንዳለው የሚነገርለት የኢቢኤስ የጀርባ አጥንት የሆነው የምርጡ ገበታ፣ የማን ያሸንፋል፣ የእንተዋወቃለን ወይ፣ የቤተሰብ ጨዋታና ተወዳጁን እሁድን በኢቢኤስን ጨምሮ በዋና ዳይሬክተርነት ከመምራት እስከ ሀሳብ ፈጣሪነት ስራው በኃላፊነት ሲወጣ የምናውቀው ሳሙኤል ደበበ ባለቤቷ ነው። ከሱ ጋርም በመሆን በአዲስ የቴሌቪዥን ጣቢያ መክፈታቸውንና ቻናል ዋን በሚል ስያሜ በያዝነው ወር አጋማሽ ላይ የሙከራ ስርጭት ሊጀምሩ እንደሆነ ከታማኝ ምንጮች ሰምተናል። ሙያ በልብ ነው ብላ ጠፋሽ፣ መቼ ነው ወደ ቲቪ የምትመለሽው የሚለውን የአድናቂዎቿን ጥያቄ በቅርቡ እያለች እይታና ወሬን ሳታበዛ በራሷ ቻናል በቻናል ዋን ላይ ብቅ ልትል ሽር ጉድ እያለች መሆኑን ሰምተናል። ታዲያ ለሊሊቾዬ መልካም እድል እያልን ሌሎቹም ልክ እንደዚሁ ከተለያዩ የፕሮግራም አዘጋጅነት ራሳቸውን ሲያገሉ ከታይታና እንዲህ ነው የወጣሁት እንደዛ ሆኜ ነው ከሚሉ ወቀሳዎች ራሳቸውን ራቅ አድርገው ለወጡበት ዓላማ በግሌ እሰራለሁ ብለው ለተነሱት ላሰቡት ሚዲያ እንደዚህ እንደ ሊሊቾ ብቅ ሲሉ ማየት በጣም ያስደስታል። የኢቢኤስ ቲቪ አዘጋጆችን አነሳን እንጂ አንዳንድ የቴሌቪዥን አቅራቢዎች ከሰው ዘንድ እውቅናና ችሎታን ሲያገኙ ወዲያውኑ የራሴ ሚዲያ ወይም የራሴ ስራ ይሻለኛል በሚል ወጣ ይላሉ። አንዳንዶች ታዲያ እንዳሰቡት ሲሆንላቸው አንመለከትም። እከሌ ከእንትን ሚዲያ ለቋል የሚባል ወሬ ሲሰማ ውይ በቃ ከዚህ በኋላማ የተሻለ ስራን በራሱ ይዞ ይመጣል፣ ጎበዝ ነው፣ እውቅናንም አግኝቷል፣ ተመልካችም በደንብ አለው፣ ስለዚህ የተሻለ የመዝናኛ ዓለም ይዞ ይመጣል ተብሎ ሲጠበቅ በዛው የውሃ ሽታ ሆኖ ይቀራል። በእርግጥ የግል ስራዎች በተለይ በሚዲያው ዘርፍ ትንሽ ፍጋትና ትዕግስት የሚጠይቁ ናቸው። ተቀጥሮ እንደመስራት ወይም በአንድ እውቅና ባለው ሚዲያ ውስጥ ገብቶ እውቅናን እንደማግኘት ቶሎ ተቀባይነትን እንደማግኘት አይቀሉም። ለዚህ ነው ትልልቅ የሚባሉ አቅራቢዎች በሰው ዘንድ በጣም እውቅናና ፍቅርን አግኝተው የራሳቸውን ሚዲያ አቋቁመው አንድ እርምጃ እንኳን ለመራመድ ከብዷቸው በዛው ይቀራሉ። ይህ ታዲያ ሁሉም ላይ ይሆናል እያልን ሳይሆን ጠንካሮች፣ የሚሰሩትን የሚያውቁ፣ ለምን እንደወጡ የሚያውቁ፣ ከመውጣታቸው በፊት የሚሰሩትን ስራ ጠንቅቀውና ጨርሰው ቀጥታ ከስራው እንደለቀቁ የራሳቸው ሚዲያ ላይ ገብተው ፕሮግራሞችን የሚያቀርቡ ብዙዎች አሉ። ለዚህም መቅደስ ደበሳይ ማሳያ ናት። ከኢቢኤስ እንደለቀቀች ቀጥታ የራሷን የሆነውን ጠይም ሚዲያ ከፍታ በራሷ production የተዘጋጀውን የተለያዩ ሰው ሰው የሚሸቱ ፕሮግራሞችን እያቀረበች ትገኛለች። በዚህም ታዲያ ከኢቢኤስ በበለጠ ተቀባይነትን እያገኘችና በስራዋም እየተወደደች እየተወደሰች ትገኛለች። ታዲያ አንዳንድ ጠንካራ ሴቶች እንደዚህ በራሳቸው ሚዲያ ብቅ ብለው የተለያዩ ችግሮችንና ውጣ ውረዶችን አልፈው ሰርተው ሲያሳዩ ማየት በጣም ያስደስታል። ምን ያክል የራስን ስራ ሰርቶ ማሳመንና ሁሉም ነገር እንደሚቻል ማሳያ ስለሆኑ ተመልካቾቻችን እኛ ዛሬ ከኢቢኤስ ጋዜጠኞች ጋር የተገናኙ ነገሮችን ወደ እናንተ አቀረብን። ፕሮግራሙን እንደወደዳችሁት እርግጠኛ ስለሆንን like፣ share፣ subscribe እያደረጋችሁ ሰላም ቆዩን።